ውሃ ቆሻሻ ነው፣ ከየት ከየት የመጣ ነው። ልጆች ተጠጣ ለምን ጠጣል ብሎ አሁን ሰው ካለ ምን አገባች ብሎ
ከአንደኛ ክፍል እስከ ዘጠነኛ ክፍል አንደኛ አንደኛ የምትወጣ ከሆነ ምን ይሰማሃል? እሷ የምታውቀው ከሆነ ማንም ሰው አያውቅም በትምህርት። እስቲ አንብብልኝ በላት።
ዛሬ እዚህ ደረጃ ላይ ያደረሱኝ አይምሮ አረብ ሀገር የሰደዱ አረብ ሀገር
እነሱን ተይ፣ ተይው ተይው፣ በቃ እኔ አሁን
በዚህ እኮ ማለፍ አይደለም።
ድንጋይ ትወረውራለች።
ድንጋይ
ሰው የሮቶ ወጣ ቢጠጣ ልጅ የጠጣ ካነሳ ነው በድንጋይ
ያቆሰለህን ማለት ነው።
እነሱን ተያቸው።
ያቆሰለህን መስል መልሰህ አክመኝ ማለት አካላዊ ቁስል አካላዊ መቁሰል
እሺ ማሾ፣ ይሄ ነገር አላስደሰተሽም? የዛሬ ውሎ
አስደስቶኛል። እንደዚህ አይነት ወንድሞች፣ እንደዚህ አይነት እህቶች መኖሩ ደስ ይለኛል።
ከዚህ በኋላ ደግሞ
የሰው ልጅ የማያሳልፈውን ታሪክ አሳልፌያለሁ በምድሪቷ ላይ።
እና እኔ ብዙ ስቃይ አለብኝ። እሷን ወስጄ እንዳላስተማምር ጽዳት ነው መንገድ ላይ የምሰራው እኔ ራሴ ማለት ነው። እኔ ሳሙና ገዝቼ ታጥቤ በመሄድ ውስጤ ማን ያውቃል?
የት ነው የምትጸዳዳው?
እዛው ቤት ውስጥ። በኢየሱስ ስም እግዚአብሔር ይባርከው። ገባ።
ማሾ እንኳን አደረሰሽ። ይኸው መጣ።
በቃላችን መሰረት ተገኘ። ደህና ነሽ?
ሰበባና ምክንያት አንፍጠር ለመዋደድ ለመፈቃቀር።
ባለፈው ተመልሰን ለመምጣት በገባነው ቃል መሰረት ወደ ማሾ ቤት በድጋሚ ተመለስን። ሰው የሆነ ሁሉ የሰው ሕመም ያመዋል፣ በዛው ልክ የሰው ደስታ ያስደስተዋል። ይህን ተመልከቱ፣ ነፍሳት ያላቸው ትሎች ይታያችኋል። በእርግጥ ፈጣሪ በማንኛውም ሁኔታ ይጠብቀናል። የተወደዳችሁ ተመልካቾቼ ባደረግናት ጥቂት ድጋፍ በማሾና ተደፍራ በወለደቻቸው በሁለት ልጆቿ ሕይወት ላይ የመጣውን ለውጥ ሙሉ ቪዲዮን ጨርሶ በመመልከት የሚሰጡን ሀሳብና አስተያየት በማሾና በሁለት ልጆቿ ቀጣይ ሕይወት ላይ ትልቅ አስተዋጽኦ አለውና የተሰማችሁን ሀሳብ አስተያየት comment ላይ በማስቀመጥ እንዲሁም screen ኑ ላይ በተቀመጡ ስልኮች በመደወል እንድታበረታቱን እያልን ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኳችሁ ቪዲዮ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ።
ጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
እንተዛዘን እንተሳሰብ በንጹህ መንፈስ እንሰባሰብ ባዘን በደስታ እስከ ወዲያኛ እኛው ነን ለኛ።
አንድ ናትና ሀገራችን የሁላችን።
ይኸው
እንጀራ ሳበላ አይደል ዋልኩ? አዎ እንጀራ የለንም ነበር። ያው እንጀራ ሳይበላ ዋል።
እንጀራ የለም ነበር።
እናመሰግናለን። አመት አመት ያደርሳችሁ ጌታ ይባርካችሁ። አዎ ጎበዞች፣ በቃላችሁ መሰረት ያገኛል።
ካለኛ ሌላ ማን አለን? ዛሬም ነገም ሁሌም አንድ ነን፣ በፍቅር እንኖራለን። እኛ ካለኛ ሌላ ማን አለን? ዛሬም ነገም ሁሌም አንድ ነን፣ በፍቅር እንኖራለን።
እሷም እዛ ውስጥ ነው የምትጸዳዳው?
አዎ ውስጥ ነው የምትጸዳዳው። እና በጎን ቢቆፈርላት አሪፍ ነው።
ሽንት ቤት ወደ ፍሳሹ ስላለ እዚህ ጋር እናደርገዋለን።
ሽንት ቤት አዎ እዛው ነው። ምን ራሷን ቤት ውስጥ ራሱ እኛ መግባት ስለማንችል የሚያስፈልገው እናደርግላታለን። ግን ሽንት ቤት ውስጥ መጠጋት አይቻልም።
ችግር የለም።
ሊሾ እንኳን ቢደረግላት እዛው ቤት ውስጥ።
የት ነው የምትጸዳዳው? እዛ ቤት ውስጥ?
በኢየሱስ ስም እግዚአብሔር ይባርከው። ገባ።
ልጆቿ?
አዎ ሁሉ።
እኛ አሁን ውስጡንም ልናስተካክል ነው አመጣጣችን። አሁን ለጊዜው
እኔማ ቦታው እኮ ይሄ ራሷ ማለት እኮ ነው ቢስተካከል
እኮ እኛ እናስተካክላለን። ምንም ችግር የለም።
እንደውም ከመከራየት ይሄን አሪፍ አድርጋችሁ ስሩላት።
ስለ አእምሯ case የምታውቂው ነገር አለ አንቺ አይደል?
እኔ ከተስተካከለላት የምትስተካከል ልጅ ናት።
አይደለ?
አዎ አንተም እኔ እንደው ደስ ነው ያለኝ እንጀራ የምበላ የለኝ ምናምን ስትለኝ የቻልኳትን ሰጣጥቻት እኮ እሷን እየበላች ነው የመጣችሁላት። እኔ እንዴት ደስ እንዳለኝ እውነት እግዚአብሔር ይመስገን።
በጣም ደስ
እናንተ በቅርብ እዚህ ቤት ውስጥ መግባት ባትችሉ እንኳን አንድ ያሉትን ነገሮች በመርዳትም ቢሆን በማብሰልም ቢሆን የሚመገቡበትን ሁኔታ መፍጠር እዚህ አካባቢ ላይ
አዎ ሽንት ቤት የበለጠውን እኔ ሽንት ቤት ነው።
ችግር የለም። ሽንት ቤትም ውሃም እኮ እናዘጋጃለን።
ሽንት ቤት ወሳኝ ነው። ማንም ሰው ሊቀርባት የሚችለው ሽንት ቤት እዚህ እንትን ካለች ማንስ ይቀርባል?
ሁሌም አንድ ነን፣ በፍቅር እንኖራለን። እኛ ካለኛ ሌላ ማን አለን? ዛሬም ነገም ሁሌም አንድ ነን፣ በፍቅር እንኖራለን።
ክልል ድንበር እንጣመር እንተባበር የፍቅርን ዋልታ
ማሾ ደበሌ ከዚህ ቀደም ስደት ላይ ያለች ይህን ትመስል ነበር። እቺ ልጅ ነች እንግዲህ ከልጆቿ ጋር በእንደዚህ አይነት ህይወት እያሳለፈች ያለችው። ተመልከቱ፣ ልጆቿን ይዛ የምተኛበት አልጋ ነው። ትሎች ይታያቸዋል፣ ነፍስ ያላቸው ትሎች። ፈጣሪ ጠብቋቸው እንጂ እኚህን ልጆች ካለኛ ማን አላቸው? ባደረግናት ጥቂት ድጋፍ የመጣውን ለውጥ ተከታተሉ።
መፈጠራችን ይበቃል ሰው መሆናችን።
እና እኔ ብዙ ስቃይ አለብኝ። እኔ አሁን እሷን ወስጄ እንዳላስተማምር እኔ ራሴ ተሯሯጪ ሮጬ ነው ማድረው ማለት ነው። ጽዳት ነው መንገድ ላይ የምሰራው እኔ ራሴ ማለት ነው። ምን መሰለህ፣ አንደኛ የተማረችውን ትምህርት ጥቅም ላይ አልዋለች። የማሾ ጭንቀት ይሄ ነው። ከአንደኛ ክፍል እስከ ዘጠነኛ ክፍል አንደኛ አንደኛ የምትወጣ ከሆነ ምን ይሰማሃል? እሷ የምታውቀው ሆነ ማንም ሰው አያውቅም በትምህርት። እስቲ አንብብልኝ በላት፣ የማታውቀው ነገር የለም። በቃ ምን ታራ አልተጠቀመችበት። 3 ዓመት ከ6 ወር ነው የሰራችው አረብ ሀገር ማለት ነው። እሱንም አልተጠቀመችበትም።
አሁን እኛ ምን ለማድረግ እንፈልጋለን መሰለኝ፣ እኛ እንዲረዱን የምንፈልገው ሰው በጎ ነገርም ሲያደርግ ሰው ሌላ ነገር ያስባል።
ትክክል።
ብዙ አይነት ነገር አለ። ስሟ እንዲጠቀስ ማትፈልግ አንድ እህታችንም አሁን ከውጪ እየደወለች ነበር ያለውን ሁኔታ ለማስተካከል አሁን 15,000 ብር ድጋፍ አድርጌያለሁ ብላለች።
እሺ።
አሁን ብሩን ብንሰጥ
ብር ዛሬ ብትሰጣት ታጠፋለች። እነዚህ ልጆች ደግሞ ነገ ታዳጊ ናቸው። የምትገዛውን አታውቅም።
በቃ ችግር የለም። እኛ ባህሪ ብቻም ሳይሆን ማዘር የአእምሮም ችግር አለ። አንዳንድ ጉዳዮችን ከሰው ጋር አለመግባባትም ሊኖር ይችላል። ያም የሚፈጠረው አንዳንድ የአእምሮ ጫናዎች ናቸው። የምናደርገውን ነገር ልንገርሽ፣ ህይወትሽ ላይ ረብ ያለው ነገር ቆንጆ ቤት እንሰራልሻለን፣ ችግር የለውም። ሕክምና እንድታገኝ እንፈልጋለን። ምክር አገልግሎት የሚሰጡሽ በተለያየ አቅጣጫዎች ላይ ሕክምና መውሰድ ያለብሽ ሁኔታ ካለ ልጆችሽን በአግባብ ባለው መልኩ አሁን ልብስ አምጥተንልሻል። ብዙ ለልጆችሽም ለአንቺ የሚሆኑ ልብሶች መጥተዋል። ብዙ ነገር ለመስራት ነው የምንፈልገው። ህይወትሽ እንዲስተካከል ነው የምንፈልገው። ገብቶሻል ማሾ?
ያለኝ ከዚህ በፊት ነበር። ሊያመኝም ላያመኝም ይችላል።
እሺ ማሾ አንዴ እሺ፣ እኔም ማውራሽን ካላዳመጥሽ አሁን እያወራ ያለሁሽ ማሾ ህይወትሽ ስለ ልጆችሽ አይደል እየተጨነቅሽ ያለው? እኛም እንቅልፍ አልተኛንም። አንቺን ዛሬ ያዩ ሰዎች የተሻለ ሆነሽ ለአካባቢውም ሰው ለመንግስትም ተቀባይነት ያለ ሰው እንድትሆኝ ነው የምንፈልገው።
ስለ ማሾ ሀሳብ እየሰጠን ነው። እነዚህ ልጆች ነገ ጠቅላይ ሚኒስትር ሊሆኑ ይችላሉ፣ የሀገር መሪ ሊሆኑ ይችላሉ። እነዚህ ልጆች ሽንትም እዛ ነው የሚሸኑት ልጆቿ፣ እሷም እዛ ነው ሁሉ ነገር።
ምናምን እዛም ስለሆነ
ቤቱ በጣም ጤነኛ ሰው እዛ ቤት ይኖራል ብዬ አላስብም። ምናልባት father እዚህ አካባቢ ስለቆዩ የሚሰጡት አስተያየት ካለ።
አሁን በዚህ እኮ ማለፍ የለም ሰው።
ድንጋይ ትወረውራለች።
ድንጋይ በዚህ ዞሮ እኮ ነው የሚሄደው።
ሰውን ሳትለይ ህፃን አዋቂ አትልም።
አዎ በቃ ድንጋይ።
ያን ነገር የምታደርገው በየቀኑ ነው?
ስነሳ
እኮ ስነሳባት።
ስነሳ ሌሊት ትጮኻለች፣ እንደ እንትን እንደ ሴትም ትጮኻለች። ውሃ ይሄ ቆሻሻ ነው፣ ከየት ከየት የመጣ ነው? ልጆች ተታዳ ለምን ጠጣል ብሎ አሁን ሰው ካለ ምን አገባች ብሎ በድንጋይ።
ሰው የሮቶ እጣቢ ይጠጣል። ልጅ የጠጣ ካነሳ ነው በድንጋይ። የ10 ዓመት ልጅ ከዚህ ወጥቶ እዚህ አይገባም። እናት መታ ነው ስራዋን ትታ ስራዋን ሚሳግታ መታ ነው ልጇን ይዛ የምትሄደው።
በድንጋይ ስለምታባራቸው።
በድንጋይ። ያን ድንጋይ ደግሞ ለምን ቢደሙ እነዚህ ልጆች እሷ አትጠየቅበትም፣ እኛ ነው የምንጠየቅበት። ለምን ጤነኛ አለች።
ከእርሱም ጋር የማይስማሙ ከሆነ ግን አሁን እኛ ችግር የለውም ድጋፍ እናደርገው። ዋናው ድጋፉ ቦታው ላይ ይድረስ ነው። አሁን በእኛ በኩል የሚመጡ ድጋፎችን ማድረግ የምንፈልገው ሰዎች እውነተኛ መረዳት እንዲረዱ ነው። ልጆቿን እርሶ ጋር የሚያቆዩበት ሁኔታ ፈጥረን ሕክምና የአእምሮ ሕክምና የተወሰነ ጊዜ ብትገባና ስራ ቋሚ ነገር የምትሰራበትን ነገር ለማመቻቸት ነው የመጣ ነው። ዛሬ የሆነ ነገር ቆጥረን መንሳት መስጠት አንፈልግም። ዘላቂ መፍትሄ ካልመጣ ነገም ቤቱን አፍርሶ ብዙ አይነት ነገሮች ሊፈጠሩ
እኔ ሳሙና ገዝቼ ታጥቤ በመሄድ ውስጤ ማን ያውቃል? ማንም አያውቅም። ሳሙናና ውሃ ነው የሚያሳምር። ብትታጠብ ልጆቿን ብታጠብ አንድ ይሰማኛል ለልጆቿ። ልጆቿ ዛሬ አደገኛ፣ እሷስ አንደኛዋን ይዛለች። እኔ የሚያሳስበኝ ለልጆቿ ነው። ለምን ከባድ በሽታ ነው የሚይዟቸው ልጆቹ። ለምን ቤቱን ብታይ ብዙ ነገር ነው። እስቲ ተወኝ።
ልጆቿን እርሶ የሚይዙ ከሆነ ለልጆቿ የሚመደበውን በጀት እኛ ወደ እርሷ account እናስገባለን። የአእምሮ ሕክምና የምትደረግበት ሁኔታ አመቻችተን እኛ መድኃኒት የሚታዘዘውን ሁሉንም እኛ cover እናደርጋለን። ከእሷ ጋር መግባባት አትችልም።
ዶሮ ትሰራለች።
እሷ ትሰራለች።
በስመ አብ ትሰራለች።
እሺ አሁን ኑ አንዴ ይምጡና
የማትሰራው ነገር
እኮ እሺ። አሁን እኛ የዛን ጊዜ አልነበር። በጣም ተጎድተሻል። ብዙ ጉዳቶችሽን ሰምቼ ገብቶኛል።
ነገሮች አሉ።
ብዙ አሉ። እሺ እኛ መጣን አይደለ? ጉዳቶችሽን አይተን ስትጎጂ አልነበርንም።
ሊደርሱልኝ የምፈልጋቸውና እንዳይደርሱብኝም የምፈልገው ነገር አለ። የሰው ልጅ የማያሳልፈውን ታሪክ አሳልፋለሁ በምድሪቷ ላይ በዚህ።
ኢትዮጵያ ሀገር ላይ አረብ ሀገርም እንደዛው ብዙ ነገር አሳልፌያለሁ። የሰው ልጅ
እሺ ማሾ፣ ይሄ ነገር አላስደሰተሽም? የዛሬ ውሎ
አስደስቶኛል። ይሄ ኑሬ ደስ ይለኛል። እንደዚህ አይነት ወንድሞች፣ እንደዚህ አይነት እህቶች መኖሩ ደስ ይለኛል።
ከዚህ በኋላ ደግሞ
ስለዚህ ያሳለፍኩት ነገር ዛሬ እነሱ የእውነቴ ነው፣ እግዚአብሔር ምስክሬ፣ ከነዚህ ከማወራ ከምታደርገው ነገር ውጪ ዛሬ እዚህ ደረጃ ላይ ያደረሱኝ አይምሮ አረብ ሀገር የሰደዱት አረብ ሀገር የእውነት እኮ ያቆሰለህን ማለት ነው።
እነሱን ተይ፣ ተይው ተይው፣ በቃ እኔ ለማለት የፈለግኩት እነሱን ተያቸው።
ያቆሰለህን መልሰህ አክመኝ ማለት አካላዊ ቁስል አካላዊ መቁሰል ያቆሰለ
አሁን እሱን ተያቸው፣ እሺ፣ በቃ ተይ፣ አንዴ አዳምጪ።
ማሹ ስሚ፣ አዳምጪ።
ትንሽ አይ no በቃ
ቁስል ራሱ የሆድ ቁስል ሳይሆን እንደዚህ ቁስል ራሱ አድርሶብኛል። እንደዚህ አይነት ቁስል ያማል።
ትንሽ ደህና ሐኪም ቤት ዶክተር
ጥሩ ሰርታችኋል። የሚሻልበት ነገር ደግሞ የሆነ ብትሰጧ እንትን ሕክምና ብትሰጧት ጥሩ ነው።
እንተዛዘን፣ እንተሳሰብ፣ በንጹህ መንፈስ እንሰባሰብ፣ ባዘን በደስታ እስከ ወዲያኛ እኛው ነን ለኛ።
አንድ ናትና ሀገራችን የሁላችን።
በርካቶቻችሁ comment ላይ ስለሰጣችሁን መልካም አስተያየቶችና በመደወል ያበረታታችሁን እያመሰገንን፣ እንደተመለከታችሁት ለማሾ ያደረግናት ጥቂት ነገር ናት። ነገያችን አይታወቅም። መልካም ነገር በማድረግ ለነገያችን አሻራ እናስቀምጥ። የማሾ መዳን ለልጆቿ ትልቅ አስተዋጽኦ አለውና ሕክምና እንድታገኝ በምናደርገው ርብርብ ውስጥ እርሶም ለወገን ያሉትን አለኝታነት እንድታሳዩ ሁላችን የበኩላችን ትብብር በማድረግ የማሾንና የልጆቿን ሕይወት እንታደግ።
አጥር ሳናጥር ሳንከልል ድንበር።
ቪዲዮውን ስለተመለከታችሁ እናመሰግናለን። ከተለያየ ሀገር ሆናችሁ የተለያየ ሀሳብ የሰጣችሁን፣ በተለያየ ነገር መደገፍ ፈልጋችሁ ከማሾ ጋር ግንኙነት ስታደርጉ የነበራችሁ ሁሉ፣ በ video call ስናገናኛችሁ የነበራችሁ አላችሁ። ያው በዚህም መሰረት ከዚህ በኋላም በዚሁ የሚቀጥል ነው የሚሆነው። ከተወሰኑ ቀናቶች በኋላ መጥተን የአእምሮ ሕክምና የምታደርግበትን ሁኔታዎች እያመቻቸን ነው። ልጆቿንም ያው እናቷ በቅርበት ስላሉ በደንብ አውርተናቸዋል። ከዚህ በፊት እንዳያችሁት ቪዲዮ ላይ ከእናትየዋም ጋር የማይግባቡበት ሁኔታዎች ነበሩ። ትንሽ የአእምሮ ችግር አንዳንዴ normal ትሆናለች፣ አንዳንዴ ወሰድ የሚያረጋት ጉዳዮች እንዳሉ ነው የአካባቢውን ሰዎች ሲያወሩ የነበረው። አሁን ከኛ ጋር ተግባብታ ያለውን ነገር እየሰራን ስለሆነ ሕክምና የምታገኝበትን ሁኔታ ፈጥረን ነገ የተሻለ ነገር ላይ ሆና ለማግኘት ነው ምኞታችን። ሁላችሁንም በያላችሁበት ሰላም ጤና ይብዛላችሁ እያልኩ ለቻናሉ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ።
ጎረቤት